ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። ዳገት ቁልቁለቱን ስንወጣ ስንወርድ፣ ስንወጣ ስንወርድ፣ ወለል ካለው ሜዳ ላሞች ስናግድ፣ ላሞች ስናግድ፣ ያ ሁሉ ቀረና ቁም ነገር መጣና፣ ቁም ነገር መጣና፣ ትምህርት ቤት ገባን ሀሁ ልናጠና፣ ፊደል ልናጠና። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ሳይንት ዩቲዩብ ተከታዮች ውድ ቤተሰቦቼ እንዴት ናችሁ? ሰላም ነው ያለሁላችሁ አልሐምዱሊላህ። ያው ጠፍቻለሁኝ። ዛሬ እንግዲህ ብቅ ብያለሁ ማለት ነው። አጠር ያለች ግጥም ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁ። ችሎታውን ኑሮኝ ሳይሆን ለሙከራ ማለት ነው። እንደምታበረታቱ ደግሞ ምንም ጥርጥር የለውም ማለት ነው። ናፍቄያለሁ ይላል። ተወኝ እስኪ ይብቃኝ ትንሽ ቆይ አትበሉኝ፣ ያልፋል እያላችሁ ተወኝ አትሸንግሉኝ። የያዝኩት በውስጤ በቆዳዬ እስኪታይ ያየሁት ሁሉንም ያውም ከአቅሜ በላይ። አሁን ግን ደክሞኛል እጄን ሰጥቻለሁ። በታገስኩት ስደት ያው ተሸንፊያለሁ። በትዝታ ናፍቆት አቅም አጥቻለሁ። ግዳጄን ባልጨርስ አላማዬ ሞልቶ ባላየው ሁሉንም እንዳልኩት ተሳክቶ መሄድ ግን አለብኝ መመለስ ሀገሬ ነፃነት ማግኘት ከሰው መቆጠሬ ባልበላ ባልጠጣ ይበቃኛል ክብሬ። ከስደት ከስኬት በላይ ነው በሀገር መኖሬ፣ ከስኬት በላይ ነው ከሀገር መኖሬ ይላል። እንደምትወዱት ተስፋ አደርጋለሁ። ሲቀጥል ደግሞ አላህ ሱብሃነሁ ወተዓላ በእስር ቤት የሚገኙ እህት ወንድሞቻችን አላህ ፈረጃውን ያቅርብላቸው። በአሁኑ ሰዓት ላይ በጣም ይከብዳል። ረሃብ አለ፣ ብርድ አለ፣ እየተሰቃዩ ነው። ሁልጊዜ ተስፋ ትሳፈራላችሁ እንዲህ ትላላችሁ እየተባሉ ተስፋ ይሰጣቸዋል እንጂ ተግባር የሚተገብረው ማንም የለም። እስካሁን ድረስ አንድም የተሳፈረ ወደ ሀገሩ የለም። በብርድና በረሃብ እየተሰቃዩ ነው። አላህ ፈረጃውን ያቀርብላቸው። ማንም የሚደርስላቸው አልተገኘም። ሁልጊዜ ፍትህ፣ ሁልጊዜ ፍትህ፣ ግን ተግባር የለም። ለወሬ አንደኞች ነን፣ ተግባር ላይ ግን የለንበትም። ማውራት ሳይሆን መተግበር ነው ዋናው ነገር ማለት ነው። እነሱ በእስር ቤት ከሞቱ ካለቁ በኋላ መድረሱ ምንም ትርጉም የሚኖረውም አይመስለኝም። እየተሰቃዩ ይገኛሉ። በአሁኑ ሰዓት ላይ በጣም ይከብዳል። እንኳን አይደለም ቀርቶ ረሃብና ብርድ ተጨምሮ እስር ቤት ለ2 ቀን ለ3 ቀን ይከብዳል። እንኳን አይደለም ቀርቶ ለአመት ለወራቶች እስር ቤት በጣም ይከብዳል። አላህ ፈረጃውን ያቀርብላቸው። እየተሰቃዩ እየተንከራተቱ ወደ ማን አቤት እንደሚባል አላቅም። አላህ ይድረስላቸው እንጂ ሁልጊዜ ተስፋ ነው የሚሰጣቸው። የዚህ ወር፣ ቀጣይ ወር፣ ነገ ከነገ ወዲያ እየተባሉ ተስፋ ነው የሚሰጣቸው። ብቻ አላቅም፣ ምን እንደምል አላቅም። እስር ቤት ለሚሰቃዩት ወንድሞቻችን ምን እንደምል አላቅም። በጣም ይከብዳል። የሳውዲ እስር ቤት እኔ አላቅም። ብቻ አላህ ፈረጃውን ያቀርብላቸው። እንኳን አይደለም ቀርቶ በእስር ቤት ቀርቶ በውጭ ያሉት እንኳን በሰቀቀን ነው ያሉት። በሰቀቀን ታሁን ታሁን ተያዝን ስራ ቦታ ሆነው ራሱ አያምኑም። ታሁን ታሁን በሽኩራሬ ላይ በእንትን ላይ በስጋቻ ላይ ነው ያሉት እና ምን እንደምል አላቅም። ብቻ አላህ ፈረጃውን ያቀርብላቸው። በተረፈ ባላችሁ ሰላማችሁ ብዝዝዝት ይበልልኝ። እንደምታበረታቱኝ ተስፋ አደርጋለሁ፣ የሀገሬ ልጆች ማለት ነው። ሰላማችሁ ብዝት ይበልልኝ። ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።